ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ረመዳን እንዴት እንቀበላለን? ያም ሁላችንም ወሩ ውስጥ ልንገባ እንችላለን፣ ግን ምን ያህል ዝግጁ ሆነን ነው ረመዳንን የምንቀበለው? ከረመዳንንስ እየጾምን በዒባዳ እያሳለፍን እንዴት በትክክለኛ መንገድ ልናሳልፈው እንችላለን? ይሄን ነገር አላህ ሱብሓነሁ ወተዓላ ይሄንን ጾም በእኛ ላይ ሲደነግግ ምክንያቱንም አብሮ አስቀምጦልናል። በሱረቱል በቀራ እንደዚህ ይለናል፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ይላል። እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም ሲያም ጾም በእናንተ ላይ ተደነገገ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትን ህዝቦች ላይ እንደደነገግን ሁሉ በእናንተም ላይ ደነገግን፣ ለዓለኩም ተተቁን አላህን ትፈሩ ዘንድ ይከጀላልና ይላል። አየህ፣ ዋናው point ኡ እዚህ ላይ ረመዳንን የምንጾምበት አላህን እንድንፈራ ነው እንጂ እኛ አላህ ሱብሓነሁ ወተዓላ እኛ ከምግብ ተቆጥበን ወይም ከተለያዩ ስሜቶች ታግደን በመዋላችን አላህ ሱብሓነሁ ወተዓላ ይህንን ከኛ አይፈልግም። ነገር ግን እሱን ፈርተን ለእሱ ትእዛዝ ማደራችን ነው የሚፈልገው። እና ረመዳን ይህንን በዚህ መልኩ ረመዳንን ከተረዳ ነው ዘንዳ እኛ ለረመዳን ምን ያህል ነው ዝግጅታችን? የምግብ ዝግጅት ነው የምናደርገው ወይስ ነፍሳችንን ነው የምናዘጋጀው?
ወንድሜ አህመድ በጥቂቱ ብሎታል። ጥቂት ነገር ቢሆን ግን ረመዳን ሰው ያስፈልገዋል። ማለት እኔ ሙስሊም ነኝ ስትል የሙስሊምነት መመዘኛህ ምንድን ነው? መመዘኛህን መጀመሪያ ግልጽ ማድረግ መቻል አለብህ። ራስህ ጋራ መጀመሪያ እኔ ማን ነኝ የሚለውን ነገር ያስፈልገዋል። ምክንያቱም አላህ ዘንድ ንጹህ ሆነህ መቅረብ መቻል አለብህ። የምትሰራቸው ወንጀሎች ካሉ ያንን በተቻለ አቅም መተው አለብህ። ያንን ነገር ማቆም መቻል አለብህ። እንደገና ደግሞ ከቁርአን ከራቅ ካሁኑ ወደ ቁርአን መቅረብ መቻል አለብህ። ጾም የሚከብደው አይነት ሰው ከሆንክ ደግሞ ካሁኑ ሱና ጾሞችን መለማመድ መቻል አለብህ። እና ደግሞ ለሰዎችም ጥሩ የሆነ አኽላቅ ሊኖርህ ይገባል። ምክንያቱም አንድ ጾመኛ ጾሞ ስለ ጾመ ብቻ፣ ስለተራበ፣ ውሃ ስለተጠማ ብቻ አላህ ሱብሓነሁ ወተዓላ እንዳይሰጠው ምላሱንና እጁን ከመጥፎ ነገር እስካላገደ ድረስ ማለት ነው። እነዚህን ሁሉ መጀመሪያ ቅድሚያ መዘጋጀት መቻል አለብን። ምክንያቱም ዝግጅት ብሎ ማለት ልታገኘው የምችለውን ልታገኘው የማትችለው ነገር ነው። ግን ያን የምትዘጋጀው ነገር ከመጣ በኋላ ያ ነገር ወደፊት ላታገኘውም ትችላለህ። Even ለራሱ ረመዳንን ላትጨርሰው ትችላለህ። ዑምርህን አታውቀውም። ስለዚህ የምታገኘውን እድል መጠቀም መቻል አለብህ። ለዛ ደግሞ ቀድመህ መዘጋጀት መቻል አለብህ። ልክ ማንኛውም ተማሪ ለፈተና እንደሚዘጋጀው፣ ማንኛውም ወታደር ለጦርነት እንደሚዘጋጀው፣ ማንኛውም ሙስሊም የሆነ ሰው even ሶላት ሊሰግድ ሲል ውዱእ እንደሚያደርገው ሁሉ መጀመሪያ ለረመዳንም ብዙ ዝግጅቶችን ካንተ ከራስህ እኔ ከሚለው ነገር ጋር ተያይዞ የሚነሱ ነገራቶችን መዘጋጀት መቻል አለብህ የሚል ሀሳብ አለ።
በተለይ ከረመዳን በፊት ያሉት ወራት ሁለት ወራት ሻዕባን እና ረጀብን እንዴት ነው እያሳለፍናቸው ያለው ነገርም ራሱ የሚለው አጠያያቂ ጉዳይ ነው። ምክንያቱም አሁን ወደ ረመዳን እየተጠጋን ነው። እስከ አሁን ያካበትነው ወይም ያጠራቀምነው ኢማን ነው እንግዲህ እዛ ላይም ሊያግዘን ብርታት ሆኖ ሊያስቀጥለን የሚችለው እንጂ ከምግብ ተቆጥበን ተኝተን መዋሉ አይደለም የሚፈለገው። ግን በረጀብ እና በሻዕባን ከረመዳን በፊት ባሉ ወራቶች ምን ያህል ነው ቁርአን እየቀራን ያለ ነው? አላቃችን ከቁርአን ጋር ያለው እንግዲህ ምን ያህል ነው? ያኔ ለማክተም ይህን ያህል ጊዜ አከትማለሁ ብለን የምናስብ ሰዎች እስኪ ዛሬ በወር አንድ ጊዜ እናከትማለን ወይ? ቢያንስ አሁን በቀሩን ጊዜያቶች አንድ ጊዜ እንኳን ቁርአንን ማክተም እንችላለን ወይ? ምን ያህል ነው? ዚክር ላይ እንዴት ነው? ምክንያቱም አንተ አንድን ነገር በተለማመድከው ቁጥር አይምሮህ ላይ ይቀረጻል። እንዲሁም በብዙ ጊዜ በደጋገምከው ቁጥር ይሄ ምክንያት ውስጥ መንፈሳዊ የሆነው ውስጥ እንትን አካልህ ይፈወሳል። ከብዙ ሙሐሪም የሆኑ ነገሮች ከሐራም ነገሮች ትቆጠበህ የሚያስደስትህ ነገር ቁርአንና ሐዲስ መስማት እንዲሁም የተሻሉ ኸይር ያላቸው ነገሮች ጋር መዋል ያስደስትሃል። ይሄ ማንኛውም ሙስሊም practice የሚያደርገው ነገር ነው። በየዕለቱ ከጧት ጀምሮ ፈጅርን በጀማዓ ሰግዶ ዚክር እያደረገ አርፍዶ ትንሽ አረፍ ብሎ ተነስቶ ምናምን ይሄ ሰውዬ ቀኑ ሙሉ እንዴት ነው የሚውለው? ማንም ሙስሊም ሊመልሰው የሚችል ጉዳይ ነው። በቃ የሆነ ውስጡ ይረካል፣ ልቡም ይረጥባል እና በዒባዳ ነው ቀኑን ሙሉ ማሳለፍ የሚፈልገው። Even አምልጧቸው ዚክር የሚሉ አሉ። በቃ ይሄ አላህ ጋር ያለህ አላቃ በትንሹ በጨመረ ቁጥር አላህ ደግሞ አንተን ጽናት ይሰጠናል፣ ጽናት ይሰጠናል።
ሌላው ደግሞ ሙስሊሞች መዘጋጀት ያለባቸው ነገር ብዬ የማስበው ምንድነው? ከመስጂድ ጋር ያላቸው አላቃ መስተካከል መቻል አለበት። ምክንያቱም አብዛኞቻችን አሁን ነጋዴውም ተማሪውም ሁሉም ረመዳን ላይ ወደ መስጊድ የሚሄዱ ጉጉት ይጨምራል። ብዙ ምክንያቶች ሊኖሩ ይችላሉ። ግን አሁን ላይስ እንዴት ነው አንድ ሙእሚን አንድ ሙስሊም በረመዳን የሚሰራውን በሌላም ወራቶች ይሰራዋል? ምክንያቱም በረመዳን ሲሰራ የነበረው ነገር ተቀባይነት ኢብን ተቀባይነት ሊያገኝበት የሚችልበት ወይም ደግሞ ሊያረጋግጥ የሚችለው ያን ነገር በሌላ ወራቶች ሲደግመው ነው። አንተ ምን ያክል አውቃት ሶላቶችን መስጊድ ሄደህ ትሰግዳለህ በጀማዓ? አየህ፣ ራስህን ስትገመግም ወንድ ልጅ ሆነህ መስጂድ ከአምስቱ አውቃቶች averagely በቀን ምን ያክል ትሰግዳለህ የሚለውን መገምገም መቻል አለበት። ምክንያቱም መስጂድ ጋር አላቃ በኖረ ሰዓት ብዙ ነገር የምታስተካክለው ነገር ሊኖር ይችላል። በጀማዓ የመስገዱን እዛ ስትሄድ ደግሞ even አሁን የጀመርነው የቁርአን ጉዳይ ልታስተካክል ትችላለህ። ብዙ ሀዲሶችን እንትን ትላለህ። Even ለራሱ ኢልም ሁሉ ልትጀምር ትችላለህ። እና በረመዳን ብቻ አይደለም ወደ መስጂድ መጉረፍ ያለብን።
በጣም የሚገርምህን አንዳንድ ጊዜ ለቅርአት ሆነ ለአንዳንድ ጉዳዮች መስጂድ ውስጥ ስንገባ አያቸዋለሁ። አንዳንድ ሰዎች ውዱ ያደርጉና ቁርአን ገብተው መስጂድ ከጧት ዝም ብለው 3 ሰዓት ሊሆን ይችላል 4 ሰዓት ምናምን ምንም ለሶላት አይደለም የመጡት፣ ይመጣሉ፣ ቁርአን ይገልጣሉ። መጀመሪያ ተህየተል መስጂድ ሰግደው ቁርአን ሲቀሩ ነው የምታያቸው። በቃ የሆነ ምን ያህል ነው እነዚህ ሰዎች ጥንካሬያቸው። ይህን ደግሞ በየቀኑ የሚያደርጉ ሰዎች አሉ። አሀቡል አዕማሊ ኢለላህ ማ ዱዊመ ዐለይሂ ነው የሚለው ሐዲሱ። አላህ ሱብሓነሁ ወተዓላ ዘንድ የተወደደው ስራ በዛ ነገር ላይ ዘውታሪ የተሆነበት በእስቲቃማ የምንሰራው ስራ ነው የተሻለና አላህ ዘንድ የተወደደ የሚሆነው እንጂ ዛሬ ጀምረን ነገ የምንተወው ጉዳይ ሳይሆን አቅማችንን አውቀን አንድ ነገር ጀምረን ሁልጊዜ በቀጣይነት የምንሰራው ነገር ነው። እንደውም አረቦች የሚሉት ነገር አለ፣ መን ዳመ ኢጅቲሃዱ አሷበሁ ተውፊቅ። ያ የሚታገለው ነገር ላይ እስካዘወተረ ያዘወተረ ሰው አሷበሁ ተውፊቅ፣ በዛ ነገር ላይ ስኬትን ያገኘዋል ይላል። እና ምን ያህል ነው እኛ አላህ ዘንድ ያለን ቀረቤታ ዘውታሪ ነው ወይ?
ما داوم عليه አይሻ ረዲየላሁ ዐንሃ እንደተናገረች ማለት ነው። ስለዚህ ምንድነው ትንሽም ቢሆን ዘውታሪነት መኖር መቻል አለበት። ወደኛ ስትመጣ በአሁኑ ሰዓት ላይ ሙስሊሙ ኡማ ዘውታሪ ነው ወይ? አይደለም። ዛሬ ሱብሒን በጀማዓ ከሰገደ ዙሁርን በጀማዓ አይሰግድም። ዙሁርን በጀማዓ ካልሰገደ አስሩን አይሰግድም። ይህ አንዱ ዘውታሪነትን እንትን ይላል የለንም ማለት ነው። እና ለዚህ ደግሞ ራሳችንን ማዘጋጀት መቻል አለብን።
አሁን ሁሴን ያለው ነገር በጣም አብዛኞቻችን የምንሰናከልበት መሰናክል ነው እና በጣም ሁልጊዜ ሁልጊዜ ራሳችንን ልናይ የሚገባን እዚህ ነገር ላይ ነው። እነዚህ ልባችን ላይ ኒፋቅን አሳርፈውብን ለሚያልፉ ስራዎች ጊዜና ቦታ መስጠት የለብንም። በረመዳን እኮ እያየን ነው። ካልተጠራሩ ጓደኛ 3 4 5 ነው ካልተጠራሩ መስጂድ የማይሄዱ ሰዎች አሉ። ገብተው ደግሞ ቁርአን አንድ 5 ደቂቃ ምናምን ከቀሩ በኋላ አንተ በእናትህ ያ ምናምን ብለው የዱንያ ወሬ ይጀምራሉ። Even አብዛኛው ሰዓት 1 ሰዓት 2 ሰዓት የሚሆን ያወራሉ ዝም ብለው በ normal ወሬ ማለት ነው። እና መስጂድ ውስጥ ራሱ ነው ኢዕቲካፍ የማይነይቱ አሉ። በቃ ያንን የጾማቸውን ረሃቡን ማስረሻ ወሬ ብቻ የሚያወራው እና እዚህ ደረጃ ምን አስደረሰን? ልባችን ምን ያህል ቢደርቅ ነው? እና ይሄን የነዚህ ሁሉ መስተካከሎች ምክንያት ልባችን ውስጥ ይገኛል መፍትሄው። ይሄ ረመዳን ማለት ቀላል ነገር አይደለም። እንግዲህ እንደምናውቀው ወንድሞችና እህቶች ይህንን ረመዳን አልተጠቀምንም ማለት እርግማን ውስጥ ነው የምንገባው። ጅብሪል ዓለይሂ ሰላም ተራግሞ ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ላይ ሚንበር እየወጡ እንግዲህ አሚን ብለዋል። ረመዳን ደርሶ ያልተጠቀመበት አላህ ሱብሓነሁ ወተዓላ ያከበረውን ወር እንዲሁም ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ሲናገሩ ምን ብለዋል? መን ቃመ ረመዳነ ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ።
ያሳለፈው ወንጀል ይማርለታል። ይሄ ረመዳንን አስተካክሎ ሌሊቱን ቆሞ ቀኑን በትክክል ጾሞ ያደረ ሰው ያለፈው ወንጀል ይማርለታል። እስኪ ወንጀላችንን እንቁጠር። እንግዲህ ለማንም የማንነጋገረው ስንት በግልጽና በድብቅ የሰራነው ወንጀል አለ። እነዚህ ሁሉ ወንጀል መማሪያ የሆነልን ሰበብ የሆነልንን ረመዳን እንዴት ነው የምንቀበለው? አንድ ትልቅ የምንለው ሰው የተሻለ ከሁሉም በቃ ለኛ ይጠቅመናል ወይም ለኛ ያግዘናል ብለን የምናስበውን ሰው ወይም ለኛ ትልቅ ቦታ አለው የምንለውን ሰው እንዴት ነው እኛ ቤታችን ሲመጣ መቀመጫ መነሻ ነው የሚጠፋል። ያ ማለት ነው ረመዳን ማለት ያ ነው። ቀድመን መዘጋጀት አለብን። ሰርገኛ መጣ በርበሬ ቀንጥሱ እንደሚለው የሀገራችን ሰው መሆን የለበትም። ረመዳን ሲደርስ ብቻ ሁሉንም ነገር ለመጀመር ማሰብ አንደኛ ምንም እቅድ አለመኖራችንን ያሳያል ማለት ነው። እስኪ አንተ በዚህ ጉዳይ ምን ትላለህ?
አዎ፣ በተለይ አብዛኞቻችን ብዙ ችግሮች ሊኖርብን ይችላል። ግን የአብዛኛው የሙስሊሙ ኡማ ችግር ብዬ የማስበው ወንጀሎችን እንደ ቀላል እንደፈራለን የሚል ሀሳብ አለ። ምክንያቱም ትልቅ ወንጀል ሰርቶ ምንም ነገር እንዳልሰራ የሚኮንበት ዘመን ላይ ደርሰናል። ምንድነው ነቢዩ ዓለይሂ ሰላቱ ወሰላም የሙእሚንንና የሙናፊቅን ባህሪ ሲገልጹ ምንድነው? ሙእሚን ትክክለኛ ሙእሚን ትንሽ የሆነች ወንጀል አላህን ሲያምጽ ትልቅ የሚባለው ተራራ ትከሻው ላይ እንደተሸከመ ያክል ይከብደዋል። ኢብን አላህ ሱብሓነሁ ወተዓላ ይምረኛል ወይስ አይምረኝም በሚል ነው። እንግዲህ መዋደቁን ለአላህ ሱብሓነሁ ወተዓላ መተውበቱን አይደለም የሚያየው፣ ያንን ነገር መስራቱን ነው የሚያየው። ሙናፊቅ ደግሞ ተራራ የሚያክል ወንጀል ሰርቶ በአፍንጫው ዝንብ እንዳላለፈች ያክል የሚቆጥረው ባህሪ ላይ ያዘወትራል። አብዛኛው ወደ ሙናፊቅነት የተጠጋ ሰው ማለት ነው። ሰው ምንድነው አብዛኞቻችን ከባኢርም ሰራን ሰጋኢርም ሰራን የሚሰማን ስሜት የለም ማለት ይህ ከምን የመጣ ነው? ወንጀላቶችን ተላምደናቸዋል። አየህ አእምሮህ adapt ያደርጋል ነገራቶችን፣ መጥፎ ነገራትን ዛሬ ስትሰራው ደንግጠህ ልትሰራው ትችላለህ። ለዛ ግን አለመመለስህ ሁለተኛ ላይ ደግሞ ልትደግምበት ትችላለህ። ሶስተኛ እያለ ሲሄድ adapt ያደርገዋል። ያ ነገር normal እስከሚመስል ድረስ ልትሰራው ትችላለህ። ይህ ደግሞ ረመዳን ላይ በጣም ትልቅ ጫና አለ። እንዴት ነው የቤተሰቦቻችን አህዋል እንዴት ነው ብለን ስንጠይቅ አብዛኛው ቤት እኮ ምንድነው ቀኑን ሙሉ ቲቪ የሚታይበት ነገር እኮ አለ። ቲቪ እኮ መታየቱ ጥሩ ነገር ቁርአን ቢዳመጥበት አሪፍ ነገር እኮ ነው። ግን ቲቪ ተከፍቶ የሚታየው ሐራም የሆኑ ነገራቶች ነው፣ በግልጽ ካወራን ማለት ነው። ቲቪ ላይ ለራሱ ብዙ ፈንድ ተደርገው ለረመዳን ሰዎች እንዳይጠቀሙ ረመዳንን በጥሩ ሁኔታ በጥሩ አህዋል እንዳያሳልፉ ብዙ የሆኑ non ኢስላም የሆኑ ሰዎች ፈንድ አድርገው ብዙ በጣም ከባድ የሆኑ ፊልሞችን፣ ሙዚቃዎችን ፈንድ የሚያደርጉበት ነገር አለ። So አብዛኛው
ይገርምሃል፣ ቀድሞ ሁላ በረጀብ ወር እንደውም በሻዕባን ወር አንዳንድ ነገሮችን ፊልሞችን ወይም የተዘጋጁ የሙዚቃ ውድድሮች ሊሆኑ ይችላሉ። ለሻዕባን ወይም ቀድመው ተዘጋጅተው ፊ ረመዳን የሚሉት ፕሮግራም አለ፣ ለረመዳን የሚቀርብ ብለው ማለት ነው። እና በጣም እኔ ራሱ የሚገርመኝ ነገር ነው። እንዴ ረመዳን የዒባዳ ወር ነው ወይስ እነዚህን ፊልሞች ቁጭ ብለን የምናይበት ወር ነው ብዬ እስከማስብ ድረስ ምን ያህል ነው ሰው እያሰበው ያለው ረመዳን እንዴት ነው እየተረዳው ያለው?
ና
እና በጣም ይገርማል።
እና ያ ነገር አለ። ሙስሊሙ ኡማ ተበርዟል ማለት ይህ መበረዙ ደግሞ ረመዳንን ወርና ሌላውን ወር እኩል አድርጎ የማየትን ባህሪ መጀመሪያ ላይ ሊፈጥርበት ይችላል። አሁን ከወራቶቹ በላጭ ወር ረመዳን ነው። ምክንያቱም ፊሂ ኡንዚለ ቁርአን፣ ቁርአን የወረደበት ወር ነው። ብዙ ነገር የተደረጉበት ወር ነው። ለዛም አላህ ሱብሓነሁ ወተዓላ አክብሮታል። ስለዚህ ያንን ረመዳንን ከሌላ ወራቶች እኩል አድርገን የምናይበትን አእምሮ ነው የሚፈጥሩት። መጀመሪያ ትበረዛለህ። ሁለተኛ ደግሞ ሰዓትህን በምን እንዳለፈ አታውቀውም። አንድ ሁለት ሰዓት ለአንተ ቀላል ይሆናል። ምናልባት ለሌላው እኮ ጠንካራ ለሆነ ሙእሚን በ2 ሰዓት ውስጥ ብዙ ነገር ሊያደርግ ይችላል።
እነዚህን ነገራቶችን መቅረፍ መቻል አለብን። ቤተሰቦቻችንን ወደኛ መሳብ የምንችለው መጀመሪያ እኛ እኔ ማን ነኝ? አንተ ጠንካራ ስትሆን በአጠገብህ ያሉ ሰዎችን የመቀየር ኃይል አለ። ስለዚህ ትችላለህ፣ ሁሉም ነገር መቀየር ትችላለህ። ግን መቀየር የምትችለው በአንድ ጊዜ አይደለም። ካሁኑ ለረመዳን ስትዘጋጅ ነው። ረመዳን ነገ ነው ስትባል ዛሬ ሁሉ ነገርህን መቀየር አትችልም። ምክንያቱም የሰው ልጅ ባህሪ በአንድ ጊዜ አይደለም የሚቀየረው። አንዱን ዛሬ ስትፈታ ነገ ሌላውን ትፈታለህ፣ ከእንደገና ከነገ ወዲያ ሌላውን መፍታት መቻል አለብህ። በአንድ ጊዜ ከፈታህ ምናልባት የውስጥ የሆነ የጊዜያዊ የሆነ ለውጥ ሊሆን ይችላል። አየህ፣ ቋሚነት ቅድም የገለጽከው ነገር አለ። ነብዩ ዓለይሂ ሰላቱ ወሰላም ተወዳጅ ስራቸው ምንድን ነው? ማዳመ ዓለይሂ አይሻ ረዲየላሁ ዐንሃ እንደተናገረች ማለት ነው። ስለዚህ ምንድን ነው ትንሽም ቢሆን ዘውታሪነት መኖር መቻል አለበት። ወደኛ ስትመጣ በአሁኑ ሰዓት ላይ ሙስሊሙ ኡማ ዘውታሪ ነው ወይ? አይደለም። ዛሬ ሱብሒን በጀማዓ ከሰገደ ዙሁርን በጀማዓ አይሰግድም። ዙሁርን በጀማዓ ካልሰገደ አስሩን አይሰግድም። ይህ አንዱ ዘውታሪነትን እንትን ይላል የለንም ማለት ነው።
እና ይቺ ልብ ተቆጣጥረን በዒባዳ አንጸን ለረመዳን እናዘጋጃት የሚል መልእክት አለ።
ናም ወላሂ ያው እስካሁን ድረስ አብዛኛውን ነገር ነክተናል ብለን እናስባለን። ኢንሻአላህ እኔ የሚለውን ጥያቄ ለእያንዳንዳችን የቤት ስራ እንጣለውና ከወዲሁ ለረመዳን እንዘጋጅ። ያለብንን ችግሮችን በተቻለ መጠን ካሁኑ መቅረፍ መቻል አለብን። ቤተሰቦቻችንንም ወደኛ ወይም ደግሞ ወደ ጥሩ መንገድ መምራት መቻል አለብን። ነገራቶችን ከመስራታችን በፊት ለምን እንደምንሰራ ማወቅ መቻል አለብን። በስሜታዊ እንዲሁ ከመሄድ አንፃር ማለት ነው።
እንዲሁም የረሳሁት ነገር አለ። እህቶቻችን በረመዳን እንዴት ናቸው? ምክንያቱም ምግብ በመስራት ምግብ በማዘጋጀት even ካሁን ይጀምራሉ። ካሁን ከረመዳን በፊት ይጀምሩና ረመዳን ከገባማ በኋላ ተወው ከኢባዳው ይልቅ ዛሬ የሚሰሩትን ነገር የሚሰሩትን ምግብ ነው የሚያስቡት። እና የእህቶቻችን ትኩረት እንደውም ለሱ አንድ ፕሮግራም ብናዘጋጅ ደስ ይለኛል። ምክንያቱም ብዙ ነገሮች የሚስተዋሉት ካለማወቅ የተነሳ በጣም ወደ ምግቡና ወደ ኢባዳ ወዳልሆነ ነገር የምናተኩር አካላቶች አለና
ቤተሰቡ ለራሱ ለምግብ የሚጾሙ እስከሚመስል ድረስ ሴቶቹ
እናቶቻችን እህቶቻችን በዚህ ጉዳይ ላይ ቢያስቡበትና ኢንሻአላህ በዚህ ጉዳይ ፕሮግራም እናዘጋጃለን ብለን እናስባለን።
እስከዛው ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።